ሰላም ጤና ይስጥልን ተመልካቾቻችን፣ የነሐሴ 9 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በተጠናቀቀው የ2017 በጀት ዓመት በኃይል ስርቆት ምክንያት የ2.31 ቢሊዮን ብር ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በ2017 በጀት ዓመት ከ65 ሺህ በላይ ተዋጊዎችን ወደ ማህበረሰቡ መቀላቀሉን የገለጸው የተሃድሶ ኮሚሽኑ ለቀሪ ተግባራት ከ300 ሚሊዮን ዶላር በላይ እንደሚያስፈልገው አስታወቀ። ወደ ውጪ ስናልፍ በመካከለኛው አፍሪካ በግጭት ቀጠናዎች ባሉ ሀገራት የጾታዊ ጥቃቶች በከፍተኛ ቁጥር መጨመሩን የተባበሩት መንግስታት ድርጅት አስታወቀ። ወደ ቀዳሚ ዜናችን እናልፋለን። በ2017 በጀት ዓመት ከ65 ሺህ በላይ ተዋጊዎችን ወደ ማህበረሰቡ መቀላቀሉን የገለጸው የተሃድሶ ኮሚሽኑ ለቀሪ ተግባራት ከ300 ሚሊዮን ዶላር በላይ እንደሚያስፈልገው አስታወቀ። በተገባደደው 2017 ዓ.ም 65500 የቀድሞ ተዋጊዎችን ወደ ማህበረሰቡ እንዲቀላቀሉ ማድረጉን ያስታወቀው የብሔራዊ ተሃድሶ ኮሚሽን ቀሪ በመቶ ሺዎች የሚቆጠሩ ተዋጊዎችን ትጥቅ ለማስፈታት 350 ሚሊዮን ዶላር እንደሚያስፈልግ ገልጿል። ኮሚሽኑ እንደገለጸው ከሆነ በሀገር አቀፍ ደረጃ 391 ሺህ የቀድሞ ተዋጊዎች በመካከለኛ ሚኒስቴር በኩል ተረጋግጦ የተመዘገቡ ሲሆን ከነዚህ መካከል 274800 የሚሆኑት በትግራይ ክልል የሚገኙ ናቸው። በአጠቃላይ ከተመዘገቡ 391 ሺህ የቀድሞ ተዋጊዎች መካከል በመጀመሪያ ዙር ከትግራይ ክልል 75 ሺህ፣ በአማራ፣ አፋር፣ ኦሮሚያ ክልሎች ያሉትም ማህበረሰቡን እንዲቀላቀሉ እቅድ ተይዞ እንደነበር ኮሚሽኑ አስታውቋል። በዚህም እስካሁን 65500 የሚሆኑትን እስከ ትላንት ኮሚሽኑ ወደ ሰላም መመለስ መቻሉን፣ ከነዚህ መካከል ከ53300 በላይ በትግራይ ክልል የተመለሱ መሆናቸውን የገለጸ ሲሆን ቀሪዎቹም በአፋር ክልል 1712፣ አማራ ክልል 5168፣ ኦሮሚያ ክልል 5365 የተመለሱ መሆናቸውን ኮሚሽኑ አስታውቋል። በሌላ በኩል በትግራይ ክልል በመጀመሪያ ዙር ይመለሳሉ ከተባሉት 75 ሺህ የቀድሞ ተዋጊዎች ወደ 2000 የሚሆኑት ገና ባለመመለሳቸው በአንድ ወር ለመመለስ ታቅዷል። እንዲሁም በአማራ ክልልም በሚቀጥለው ሳምንት የተወሰኑ የቀድሞ ተዋጊዎች እንደሚመለሱ ተገልጿል። የቀድሞ ተዋጊዎችን ወደ መደበኛ ሕይወታቸው ለመመለስና ወደ ህዝቡ ለመቀላቀል ብቻ ወደ 350 ሚሊዮን ዶላር እንደሚያስፈልግ ኮሚሽኑ አስታውቋል። በተጠናቀቀው የ2017 በጀት ዓመት በኃይል ስርቆት ምክንያት የ2.31 ቢሊዮን ብር ኪሳራ እንዳጋጠመው የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ ይህንን ህገወጥ የኃይል ብክነት ለመከላከል አደረግኩት ባለው ቁጥጥር ከ1000 በላይ ግለሰቦች ተሳታፊ መሆናቸውንና በህገወጥ ተጠያቂ ሆነዋል ብሏል። እንዲሁም አገልግሎቱ በ2017 በጀት ዓመት ከኢነርጂ ሽያጭና ከሌሎች የገቢ ምንጮች 63.12 ቢሊዮን ብር ገቢ መሰብሰቡን ለመገናኛ ብዙኃን ተቋማት ገልጿል። ሀብታሙ አያሌው
የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው የ2017 በጀት ዓመት የተገኙ ዋና ዋና ስኬቶችና የ2018 ዓ.ም በጀት ዓመት የትኩረት አቅጣጫዎችን በሚመለከት ነሐሴ 9 ቀን 2017 ዓ.ም ለመገናኛ ብዙኃን ተቋማት ማብራሪያ ሰጥቷል። ማብራሪያውን የሰጡት የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው በበጀት ዓመቱ ከዋናው grid ያን በ mini grid ወይንም ከፀሐይ ኃይል አጠቃቀም 155 የገጠር ቀበሌዎችና መንደሮችን የአገልግሎት ተጠቃሚ ማድረግ መቻሉን ገልጸዋል። እንዲሁም በበጀት ዓመቱ 501,588 ዜጎችን የኤሌክትሪክ አገልግሎት ተጠቃሚ ማድረግ የተቻለ ነው ያሉት ስራ አስፈጻሚው፣ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ17.7% ብልጫ አለው ብለዋል። ይሁን እንጂ አገልግሎቱ በበጀት ዓመቱ በተለይ መሰረተ ልማትና የኃይል ስርቆት ያጋጠሙት ተግዳሮች መሆናቸውን ስራ አስፈጻሚው በማብራሪያቸው ገልጸዋል። በዚህም በተጠናቀቀው የ2017 በጀት ዓመት በኃይል ስርቆት ምክንያት የ2.31 ቢሊዮን ብር ኪሳራ እንዳጋጠመው ዋና ስራ አስፈጻሚው ኢንጂነር ጌቱ ገረመው አስታውቀዋል። ይህንን ህገወጥ የኃይል ብክነትም ለመከላከል አገልግሎቱ ያደረኩት ባለ ቁጥጥር ከ1000 በላይ ግለሰቦች ተሳታፊ መሆናቸውንና በህግ ተጠያቂ መሆናቸውን የገለጹት ስራ አስፈጻሚው ካጋጠሙት ኪሳራ ውስጥም 1.43 ቢሊዮን ብር በበጀት ዓመቱ ለመሰብሰብ ችለናል ብለዋል።
ከ1000 በላይ ስርቆት የፈጸሙ ደንበኞች አሉ። ይቅርታ፣ እነዚህ ስርቆት የፈጸሙ አካላት ተገቢውን እንግዲህ ህጋዊ እርምጃዎች የተወሰደበት አመት ነው። ከሚመለከታቸው የጸጥታ አካላት ጋር ተቀራርበን በአመቱ የሰራንበት እና ከዛም በጣም ብዙ ገንዘብ የተገኘበት አመት ነው። ወደ 77 ሺህ በላይ ግኝቶች በ detail ተገኝተዋል።
የባከነ energy ከዚህ ወደ 2.3 ቢሊየን በአመቱ ተገኝተዋል። ከዛ ውስጥ ወደ 1.43 ቢሊዮኑ በአመት በበጀት አመቱ ተሰብስበዋል። ሌላው አሁን በሂደት ያለ ነው ማለት ነው።
በመሆኑም የኃይል ብክነት ችግርን በዘላቂነት ለመፍታት ነባር የኢነርጂ ቆጣሪዎችን በዘመናዊ smart ቆጣሪዎች የመተካቱ ስራ እስከ በበጀት ዓመቱ መገባደጃ ድረስ 53,711 smart ቆጣሪዎችን ወደ አገልግሎት ገብተዋል ብለዋል።
ይህንን commercial loss ከማስቀረትም አንጻር ወይ technical ኡንም ከማስቀረት አንጻር አንዱ እንደ ትልቅ initiative ሲሰራ የነበረው smart ቆጣሪዎችን የማገናኘት ስራ ነው። ወደ 53,714 የሚሆኑ ቆጣሪዎች ወደ ቅድም ወደ 1% ያልኳችሁ ወደ smart የተቀየሩ፣ በዋናነት ደግሞ ከፍተኛ energy ተጠቃሚ የሆኑ ደንበኞች መሆናቸውን ለመግለጽ ነው። የ technical ኡ loss ደግሞ system ኡ ላይ conductor ኡን በመቀየር እና ሌሎች የ correction የ power factor correction ስራዎችን የመስራት ስራ በሂደት ያሉ አሉ ማለት ነው።
በተጨማሪም በ2017 በጀት ዓመት 16,243 ጊጋዋት ሰዓት ኢነርጂ ከኢትዮጵያ ኤሌክትሪክ ኃይል በጅምላ በመግዛት 15,865 ጊጋዋት per ሰዓት ሽያጭ ላይ ውሏል ብለዋል። ከዚህ ባለፈ በበጀት ዓመቱ ከስነ ምግባር ብልሽት ጋር በተያያዘ ዜጎች ካቀረቡት ጥቆማዎች መሰረትም ተጣርቶ ጥፋተኛ መሆናቸው ከተለዩ አጠቃላይ 147 ሰራተኞች መካከል በ92 ሰራተኞች ላይ አስተዳደራዊ እርምጃ ተወስዷል ያሉ ሲሆን፣ ሌሎች በዲሲፕሊን ኮሚቴ እየታዩና በሙስና ወንጀል በክስ ሂደት ላይ ያሉ እንደሚገኙም ገልጸዋል።
እዚህ ተቋም አንዱ ትልቁ እንደ ችግር የሚነሳው ከአገልግሎት አሰጣጥ ጋር ተያይዞ፣ ከስነ ምግባር ሁኔታ ጋር ተያይዞ ያሉ ችግሮች ተደጋግሞ ሲነሱ ቆይተዋል። ወደ March አካባቢ ከ4 ወር ቀደም ብለን ወደ go live ነው። ይሄ application እንደምታዩት የሙስና ጥቆማ መቀበያ መተግበሪያ application ነው። በሰፊው አሁን ስራ ላይ ውሎ ባለፉት 3 አመታት ከመጡ የስነ ምግባር ጥቆማ ጉዳዮች ብዛት ይልቅ ባለፈው 4 ወራት የሰበሰብናቸው ወይ ደግሞ በዚህ application የመጣው እንደሚበልጥ የታየበት እና ቴክኖሎጂ እያገዘን መሆኑንና በዛ የመጡ ጥቆማዎችን ደግሞ ተገቢውን አስተዳደራዊና ሕጋዊ action እየተወሰደ መሆኑን የሚያሳይ ነው።
እንዲሁም በበጀት ዓመቱ የጸጥታ ችግር ያለባቸውን አካባቢዎች ጨምሮ መጠነ ሰፊ የጥገና ስራዎች በ4.3 ቢሊዮን ብር በላይ ወጪ በማድረግ 7390 ኪሎ ሜትር ርዝመት ያለው የማሰራጫ መስመሮችን መልሶ ግንባታና 1984 ትራንስፈርመሮችን አቅም ማሻሻያ ተደርጎባቸዋል ብለዋል። በመሆኑም የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ከኢነርጂ ሽያጭና ከሌሎች የገቢ ምንጮችም 63.12 ቢሊዮን ብር ገቢ መሰብሰቡን ኢንጂነር ጌቱ ገልጸዋል።
በተቋሙ በአመቱ የተሰበሰበ ገቢን ደግሞ ስናይ ከእቅዳችን ከ65.7% I mean ቢሊየን ወደ 63.12 ቢሊየን በአመቱ ተቋሙ የሰበሰበው ገቢ መሆኑን ነው የምናየው። እዚህ 96% ያህል አፈጻጸም ነበረን ማለት ነው ከእቅዳችን። ከተመሳሳይ አምና አንጻር ሲታይ ወደ 48.6% ብልጫ አለ። ወደ 20.65 ቢሊየን ብር ከ2016 progress አሳይተዋል ማለት ነው።
ይህ በእንዲህ እንዳለ አገልግሎቱ በ2018 ሊሰራቸው በእቅድ ስለያዛቸው ጉዳዮች ማብራሪያ የሰጡት ዋና ስራ አስፈጻሚው 800 ሺህ ግለሰቦችን አዲስ የኃይል ተጠቃሚ ለማድረግ እንደሚሰራ ተናግረዋል። በተጨማሪም በ2018 በጀት ዓመት 18,232 ጊጋዋት ሰዓት ኢነርጂ በጅምላ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት መታቀዱንና ከኢነርጂ ሽያጭም 74.9 ቢሊዮን ብር ለመሰብሰብ መታቀዱን ስራ አስፈጻሚው በዚህ ወቅት ገልጸዋል።
በደሞዝና የስልጠና አበል አለመክፈል ተደራራቢ ችግር ውስጥ መግባታቸውን ለአቅም ግንባታ ስልጠና ወደ ወላይታ ሶዶ ዩኒቨርሲቲ የገቡ መምህራን ገለጹ። ሰልጣኝ መምህራኑ በዩኒቨርሲቲው ምቹ የሆነ የመኝታ ቦታ አለመኖሩን ጨምሮ የምግብና የሕክምና አገልግሎት አለመኖር ስለፈተናቸው ስልጠናውን አቋርጠው እንደነበርም ለማረጋገጥ ችለናል። በአቅርቦት ችግር ስልጠና ያቆሙት የወላይታ ሶዶ ዩኒቨርሲቲ ሰልጣኝ መምህራኑ ወደ ስልጠና መመለሳቸውንና ያልተከፈለ አበል ከክልሉ ትምህርት ቢሮ አካውንት አስወጥቶ የግለሰቦቹን ሂሳብና አካውንት እያጣራ መሆኑን ትምህርት ሚኒስቴር እንደገለጸውም ሰምተናል። ኤልዳና ታደሰ ተጨማሪ አላት።
በደቡብ ኢትዮጵያ ክልል ወላይታ ሶዶ ዩኒቨርሲቲ የክረምት የአቅም ግንባታ ስልጠና ባሳለፍነው ሐምሌ 27 ቀን 2017 ዓ.ም መጀመሩ ታውቋል። ይሁን እንጂ በዚህ የአቅም ግንባታ ስልጠና የተሳተፉና ከተለያዩ ትምህርት ቤቶች የተውጣጡ መምህራን አቤቱታዎች ማቅረብ መጀመራቸውን ናሁ ቴሌቪዥን ስልጠናውን ከሚሳተፉ የመረጃ ምንጮች ማረጋገጥ ችሏል። ከ4100 በላይ እንደሚሆኑ የመረጃ ምንጮቻችን የነገሩን ሲሆን፣ ሰልጣኝ መምህራን የዩኒቨርሲቲ የምግብ አቅርቦትና ጥራት የሌለው የምኝታ አገልግሎት በጥቅሉ ባልተሟላ facility እየተቸገሩ መሆኑን ነግረውናል። ስልጠናውን ባዘጋጀው በትምህርት ሚኒስቴር ይሰጣል የተባለው አበል ስላልተከፈላቸው ስልጠናውን ለማቋረጥ መገደዳቸውን መምህራኑ ለናሁ ቴሌቪዥን ተናግረዋል። የወላይታ ሶዶ ዩኒቨርሲቲ ምንም ቅድመ ዝግጅት ሳይኖረው ሰልጣኝ መምህሮችን መቀበሉን የሚገልጹት ቅሬታ አቅራቢ መምህራኖች ለ12 ቀናት አስቸጋሪ ጊዜ ማሳለፋቸውን ለጣቢያችን ተናግረዋል።
በቀን 27 ነሐሴ ላይ ከሞጁል አዘገጃጀት ጀምሮ፣ ከካፌ ዝግጅት ጀምሮ፣ ከአበል ጭምር ጀምሮ መዘጋጀት የነበረባቸው ጉዳዮች ነበሩ። ነገር ግን ምንም ባልተሟላበት መልክ ነገሮች ሲካሄዱ ነበርና ጥያቄያችንን ይዘን በምንቀርብበት ጊዜ ከዛ የነበረው ምላሽ ተገቢ ያልሆነ ነበርና ይሄ ነው ስልጠናችንን አቋርጠን ጥያቄያችንን እንድናነሳ ያስገደደን ማለት ነው።
በተጨማሪም ዩኒቨርሲቲው በቂ መድኃኒት ባለመኖሩ የታመሙ ሰልጣኝ መምህራን መገልገል አለመቻላቸውን ገልጸው በግል ለመታከም የደሞዝ መዘግየት ችግሩን እንዳባባሰባቸው ገልጸውልናል። ለሚመለከተው አካላት ቅሬታ ቢያቀርቡም አስቸኳይ መፍትሄ ባለመስጠታቸው ከሰኞ ነሐሴ 5 ቀን 2017 ዓ.ም ጀምሮ ስልጠናውን መቀጠል አንችልም በሚል ሰልጣኝ መምህራን ስልጠናውን አቋርጠው እንደነበረም ገልጸውልናል።
ጥሩ አገልግሎት እያገኘን አይደለንም። ምንም የተሻሻለ ነገር የለም። ካፌ አገልግሎት ጨምሮ እየተሻሻለ አይደለም። ብዙ የንጽህና ጉድለቶች አሉ። ለበሽታ እየተጋለጥን ነው። ሐኪም ቤት ስንሄድ ሕክምናውን በትክክል ማግኘት አልቻልንም። መድኃኒት የሌለው ነው የሚለውን መነሻ በማድረግ፣ በተጨማሪም አንዳንድ የኪስ ገንዘብ ይሰጣቸዋል የተባለውም ስለቀረ ደሞዛችንም የሐምሌ ወር እስከ ሐምሌ 5 ቀን ድረስ እስከ 6 ቀን ድረስ ምንም ያልገባ በመሆኑ እኛ በዚህ ሁኔታ መቀጠል አንችልም በሚል ሰኞ ተቋርጦ ነበር።
ከሰልጣኞቹ መካከል አስተያየታቸውን የሰጡን መምህር ስልጠናው እንደመሆኑ መጠን በመጀመሪያ ተዘጋጅተው ደሞዛችንን አስገብተው ሊጠሩን ይገባ ነበር። ምንም በሌለበት ሐምሌ 27 ቀን 2017 ዓ.ም ጀምሮ ስንገባ ዶርምና የንጽህና ጉድለት አለው፣ ካፌም ቁርስ፣ ምሳ፣ እራት የተመቻቸ አይደለም ብለዋል።
መጀመሪያ ከፌዴራል የተመደበው ገንዘብ እንደውም ጥሩ ነበር ይባላል። ግን እዚህ ጋር እየሆነ ያለው የተገላቢጦሽ ነው እና ምንድን ነው እየሆነ ያለው? ለምንድን ነው መምህራን ላይ እንደዚህ አይነት ደባ የሚፈጠረው በሚል ጥያቄያችንን ስናነሳ ነበር። ምንድን ነው ከዛ እየመጣ የነበረው ምላሽ ጭራሽ ፌዴራል ይዞብን እስኪመጡ ድረስ መምህር ላይ ማለት ነው። በጣም ከባድ ነው፣ painful ነው ቦታው ላይ ሁኔታ።
የዩኒቨርሲቲው ምክትል ፕሬዚዳንትና የክልሉ ትምህርት ሚኒስቴር ነሐሴ 7 ቀን 2017 ዓ.ም ወደ ማታ ላይ ከሰልጣኝ መምህራን ጋር የተወያዩ ሲሆን የአበልም ሆነ የደሞዝ ክፍያ እንደሚፈጽሙ፣ የዩኒቨርሲቲውን አቅርቦት እንደሚያሻሽሉ ተገልጾላቸው ነሐሴ 8 ቀን 2017 ዓ.ም ዳግም ስልጠና መቀጠላቸውን ገልጸዋል።
የዩኒቨርሲቲ ፕሬዚደንት ሁሉንም ነገር እኔ አስተካክላለሁ ብሎ ኃላፊነት ወስዶ በ2 ቀን ውስጥ ሁሉም ነገር ይስተካከላል አለ። 2 ቀን ጠብቀው ምንም የተስተካከለ ነገር ስለሌለ ብለው ትላንትና አቋርጦ ነበር ትምህርት። በተፋጠነ ሁኔታ የምግብ አገልግሎት በተሻለ መጠን ትንሽ መሻሻል እንዲያሳይ አድርገው ራሳቸው ሁሉ ተቆጣጥረው አንዳንድ ግቢ ውስጥ ያለው አገልግሎት ለማስተካከል ጥረት አድርገው ቀሪውን ደግሞ እናስገባለን፣ አሁን ይሄ ምንድነው ኪስ ገንዘባችሁንም እናስገባለን ብለው ትላንትና አናግረው ከዛ ተስማምተን አሁን ወደ ስልጠናችን ወደ ጠዋት ገብተን ስልጠና ላይ ያለን ነበር የደወልሽው።
የአበሉን ጉዳይ ተጣርቶ ወደ አካውንታቸው እንደሚገባ የዩኒቨርሲቲው ምክትል ፕሬዚዳንት እንደገለጸላቸው ሰልጣኝ መምህራን ለጣቢያችን ገልጸዋል። በተመሳሳይ መረጃ በጎንደር ዩኒቨርሲቲ ተመሳሳይ የመምህራን ቅሬታዎች እየተሰሙ ይገኛሉ። የአቅም ግንባታ ስልጠናን ለመውሰድ ከአራቱ የጎንደር አጥቢያዎች የተውጣጡ መምህራን በምግብ፣ በውሃ፣ የመኝታ አቅርቦት እንዲሁም ደግሞ አበል ጋር በተያያዘ ተቃውሞ ማድረጋቸው ተገልጿል። ይህም የመምህራኑ ቅሬታ ባሳለፍነው የ2016 የመምህራን የአቅም ግንባታ ስልጠና ወቅት ተፈጥሮ እንደነበረም አይዘነጋም። በወቅቱ በመምህራኑ ተመሳሳይ ይዘት ያላቸው ቅሬታዎች ሲቀርቡ እንደነበረም ይታወሳል።
የኢትዮጵያ ምግብና መድኃኒት ባለስልጣን በህገ ወጥ ተግባራት ላይ የተሳተፉ 310 የምግብ ተቋማት መታገዳቸውን አስታወቀ። የኢትዮጵያ ምግብና መድኃኒት ባለስልጣን የተጠናቀቀውን የ2017 በጀት ዓመት አጠቃላይ አፈጻጸም አስመልክቶ መግለጫ ሰጥቷል። የባለስልጣኑ ዋና ዳይሬክተር ሄራን ገርባ በዚሁ ወቅት እንደገለጹት ተቋሙ በ2017 በጀት ዓመት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆና በአልኮል ምርቶች ላይ የተጠናከረ ቁጥጥር አድርጓል። ከክልሎች ጋር በመሆን ባካሄደው የቁጥጥር ስራ አበረታች ውጤት ማስመዝገብ ተችሏልም ብሏል። የህብረተሰብ ጤና ለመጠበቅ ባካሄደው የቁጥጥር ስራ በተለይ በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ግኝቶችን መሰረት በማድረግ የተለያዩ እርምጃዎች መውሰዳቸውን አሳውቀዋል። ከህገወጥ ተግባራቱ መካከልም የመጠቀሚያ ጊዜያቸው ባለፈበት ጥሬ ዕቃ ምርት ማምረትና ባዕድ ነገር መጠቀም፣ ምርት ግብአትን በአግባቡ አለመያዝ፣ በነፍሳት የተባለ የተበላሸ ግብአት በማምረቻ ተቋማት መገኘት፣ በደረጃ መሰረት የተሟላ ገላጭ ጽሑፍ የሌላቸው ምርቶች ማምረት፣ የተከለከለ ጥሬ ዕቃ ተጠቅሞ ምርት ማምረትና እንደ ግብአት ያልተጠቀሙትን ግብአት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ላይ መጻፍ እንደሚገኙበት አብራርቷል። በመሰልና ሌሎችም ህገወጥ ተግባራት ላይ ተሰማርተው በተገኙ የምግብ አምራቾች፣ አስመጪዎችና አስከፋፋዮች ላይ ተገቢውን እርምጃ እንደተወሰደ ያስታወቁት ዋና ዳይሬክተሯ 285 የጽሁፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋና 310 የሚሆኑት ላይ የእገዳ እርምጃዎች ተወስዷልም ብለዋል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና ለመጠበቅ ከባለድርሻ አካላት ጋር በመተባበር የሚያደርገውን ቁጥጥር በቀጣይ ማጠናክሮ እንደሚቀጥል ዋና ዳይሬክተሯ አስገንዝበዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በመካከለኛው አፍሪካ በግጭት ቀጠናዎች ባለ ሀገራት የጾታዊ ጥቃቶች በከፍተኛ ቁጥር መጨመሩን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት አዲስ ሪፖርት በ2024 የተመዘገበው ከግጭት ጋር የተያያዙ ወሲባዊ ጥቃቶች ቁጥር ካለፈው ዓመት ጋር ሲነጻጸር በ25% መጨመሩን ይገልጻል። የተባበሩት መንግስታት ቃል አቀባይ ስቴቨን ዱጃሪች በመካከለኛው አፍሪካ ሪፐብሊክ፣ በኮንጎ ዴሞክራቲክ ሪፐብሊክ፣ በሄይቲ፣ በሶማሊያና በደቡብ ሱዳን በከፍተኛ ሁኔታ መጨመሩን በሪፖርታቸው ገልጸዋል። በጸጥታው ምክር ቤት አጀንዳ የሆነው በትጥቅ ግጭት ውስጥ የአስገድዶ መድፈርና ሌሎች ጾታዊ ጥቃቶችን ፈጽመዋል ወይም ተጠያቂ ናቸው ተብለው የሚጠረጠሩ 63 የክልልና መንግስታዊ ያልሆኑ ቡድኖች በሪፖርቱ አባሪ ላይ ተዘርዝረዋል። በኮንጎ ኪቩ ግዛት ብቻ የጤና ባለሙያዎች ባለፈው ዓመት በ5 ወራት ውስጥ ብቻ ከ17 ሺህ በላይ የጾታ ጥቃቶች ሰለባዎችን አገልግሎት ሰጥቷል ሲሉ በኮንጎ ኃይሎችና በኤም 23 አማጽያን መካከል የሚካሄደው ጦርነት እየተባባሰ መምጣቱን ዘገባው አመልክቷል። ሪፖርቱ አስገድዶ መድፈር፣ የቡድን አስገድዶ መድፈርና ወሲባዊ ባርነት ያሉ ወንጀሎች እየጨመሩ መምጣታቸውንም አመላክቷል። በመጨረሻም የአሜሪካ ሴናተር ቴድ ክሩዝ ፕሬዚዳንት ትራምፕ ለሶማሌላንድ እውቅና እንዲሰጡ ያቀረቡትን ጥሪ የሶማሌላንድ ባለስልጣናትና ታዋቂ ግለሰቦች አደነቁ። የሶማሌላንድ ባለስልጣናትና ታዋቂ ግለሰቦች የአሜሪካ ሴናተር ቴድ ክሩዝ ለፕሬዚዳንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና እንዲሰጡ ያቀረቡትን ጥሪ በደስታ ተቀብለዋል። ጥሪውም ለብዙ አስርት ዓመታት ሲታገሉለት ለነበረው እውቅና ትልቅ ድጋፍ እንደሆነ የሶማሌላንድ ባለስልጣናትና ታዋቂ ግለሰቦች ገልጸዋል። የሴኔቱ የአፍሪካና ግሎባል ጤና ፖሊሲ ንዑስ ኮሚቴ ሊቀመንበር የሆኑት ሴናተር ቴድ ክሩዝ ለፕሬዚዳንት ትራምፕ በጻፉት ደብዳቤ ሶማሌላንድ ለአሜሪካ ወሳኝ የደህንነትና የዲፕሎማሲ አጋር በማለት ያሞካሹ ሲሆን እውቅና እንዲሰጣትም አሳስበዋል። በደብዳቤያቸው ሶማሌላንድ በቀይ ባህር ዳርቻ ላይ ያላትን ስትራቴጂካዊ አቀማመጥ፣ ጠንካራ የጦር ኃይልና ለጸረ ሽብርተኝነትና ወንበዴ ዘመቻዎች ያበረከታቸውን አስተዋጽኦ ጠቅሰዋል። በተጨማሪም ከቻይና ኮሚኒስት ፓርቲና ከመሳሰሉ ተቀናቃኞች ከፍተኛ ጫና ቢደርስባቸውም ሶማሌላንድ ከአሜሪካ ጋር የጠበቀ ግንኙነት ለመፍጠር ቁርጠኛ መሆኗን ገልጸዋል። ሴናተሩ ክሩዝ ደብዳቤ የቀረበው የሶማሌላንድ ፕሬዚዳንት አብዱራህማን ሞሐመድ አብዱላሂ ኢሮ ወደ አሜሪካ ሊያደርጉት ባቀዱት ጉዞ ዋዜማ ላይ ነው። በዚህ ሳምንት ሚኒስትሩ አብዱራህማን ለሀገር ውስጥ መገናኛ ብዙኃን እንደገለጹት ፕሬዚዳንቱ ወደ አሜሪካ በቅርብ ቀናት ውስጥ ይፋዊ ጉዞ ያደርጋሉ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ የናሁ የምሽት ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።